ምስጢረ ንስሐ ነው። ንስሐ ማለት ያለፈን ነገር ተጸጽቶ እግዚአብሔርን ይቅርታ ጠይቆ ሕይወትን የጸዳ የተስተካከለ አድርጎ ለመዘጋጀት ለጋብቻው ማለት ነው። ያለፈ ሸክም እንዳይኖር እሱ አንዱ ምስጢር ነው። ሁለተኛው የምናሰለጥናቸው ምስጢረ ተክሊል ነው። ጋብቻ ምንድን ነው የሚለውን ቅዱስነቱን፣ ክቡርነቱን ከዘፍጥረት ጀምሮ ያለውን በመጥቀስ በሕግ መጽሐፋችን ላይ ቤተክርስቲያን አበው የደነገጉትን እነሱም ከዛ ሰብስበው ነው ከቅዱሳት መጽሐፍት እና ያንን በማስረዳት ስለ ምስጢረ ተክሊል እናሰለጥናቸዋለን። ሶስተኛው ምስጢረ ቁርባን ነው። የምስጢራት ሁሉ መደምደሚያ ቤተክርስቲያናችን ቅዱስ ስጋው ክቡር ደሙ ነው። እሱ ነው የመጨረሻው ማጽደቂያው። በእሱ አካል መክበር ነው። በእሱ አካል መዋሃድ ነው። ሁለቱን አንድ አድርጎ የሚያዋህዳቸው የክርስቶስ አካል ነው። ስለዚህ ስለ ምስጢረ ቁርባን እናሰለጥናቸዋለን። በንስሐ ይዘጋጃሉ፣ በአእምሮ ይዘጋጃሉ። ከዛ በኋላ ቅድም ያለውን የቀለበቱን የተክሊሉን የጋብቻውን ስርዓት ይፈጽማሉ። ያ በምስጢረ ቁርባን ይደመደማል። ከዛ በኋላ እንግዲህ ሁለቱ እንደ አንድ አካል ሆነው ሌላ ደግሞ ትውልድ በማስገኘት የጋብቻ ደግሞ ዋናው ዓላማው ጌታ ጋብቻን ሲያዘጋጅ ዋናው ዓላማው በቅዱስ መጽሐፍ ላይ በሕግ መጽሐፋችን የሚጠቅሰው ስለ ሶስት ነገር አድርጎ ነው።